ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ደግሞ ምግብ አይደለም በእርግጥ፣ ነገር ግን ለምግብነት የምንጠቀመው ትልቁ የሆነውን ውሃ ነው። ውሃ በጣም አስፈላጊ ነገር ነው ለምግባችን፣ ለምንመገባቸው ምግቦች ጠቅላላ የምንሰራበት ከማብሰል እስከ ማጽዳት ድረስ ያለው ትልቁ ነገር ውሃ ነው። ስለ ውሃ ግን ስነግራችሁ ለምግብነት ብቻ ሳይሆን ሰዎች ራሳችን 70% በውስጣችን ያለው ውሃና አጥንትና ሌሎች ክፍሎች ደግሞ 30% ይዘው ይገኛሉ። ስለዚህ ውሃ ለሰው ልጅ ምን ያህል አስፈላጊ እንደሆነ ሁላችንም እንረዳለን። ነገር ግን በአብዛኛውን ጊዜ እንደ አስፈላጊነቱ ውሃን አንጠቀምም። ውሃ ለጤናችን በጣም አስፈላጊና በጣም ጠቃሚ የሆነ ነገር ነው። ምክንያቱም በአብዛኛውን ጊዜ ሰዎች በውሃ ባለመጠጣት ምክንያት ለኩላሊት ህመም ይጋለጣሉ። ይህን የኩላሊት ህመምን ግን በጊዜው ከተደረሰበት ውሃ በመጠጣት ብዙ ፈሳሽ ከስር በሽንታችን መልክ እንዲወገድልን ካደረገ ለኩላሊት ህመም አንዳረግም። ስለዚህ ውሃ በጣም አስፈላጊና ጠቃሚ ነገር ነው ብዬ እነግራቸዋለሁ። ከምግብ ባልተናነሰ መንገድ በጣም ከፍተኛውን ደረጃ የያዘው ውሃ ስለሆነ ሁልጊዜ ምግብ ሰርቼ ዩቲዩብ ላይ እንደመለቅላችሁ ሁሉ ለምግቡ የተሰራበት ጠቅላላ ዋናው ነገር ግን ውሃ ነው። ምግብ ስንሰራ 80% የሚሆነው ውሃ ነው የምንጠቀምበት። እቺ 20% የምትሆነው ናት ጥሬ ነገር ብለን የምንጠቀመው፣ ምግብ ብለን የምናዋሃድበት ዋና ውህድ ያለበት እንጂ ውሃ ከሌለ ምግብ ተመግበን ልንኖር አንችልም። የግል ንጽህናችንን ልንጠብቅ አንችልም። ጤናችንን ልንጠብቅ አንችልም። በጣም ብዙ ነገር በውሃ ማጣት ብቻ ህይወታችንን መኖር በጣም ከባድና አስቸጋሪ ነው። ስለዚህ አንድ ሰው በቀን ውስጥ ምን ያህል ውሃ መጠጣት አለበት የሚለውን ነገር ልነግራችሁ እፈልጋለሁ። ሁላችንም በተቻለን መጠን እንደ አየሩ ሁኔታ ይለያያል። በእርግጥ ሰው በበረሃ ሲኖርና በደጋ ሲኖር የተለያየ የውሃ አጠጣጥ መንገድ ሊኖረው ይችላል። በበረሃ አካባቢ የሚኖሩ ሰዎች ውሃ ለመጠጣት በጣም ቶሎ ቶሎ ሊጠቀሙ ይችላሉ። ምክንያቱም አየሩ ሞቃታ ስለሆነ በሽንትም ሆነ በላብ መልክ ከውስጣቸው ፈሳሽ ስለሚወጣ ውሃ በጣም ይጠማቸዋል። ቶሎ ቶሎ ስለሚጠማቸው ከ3 ሊትር በላይ ሊጠጡ ይችላሉ። ነገር ግን በደጋ አካባቢ የሚኖሩ ሰዎች ደግሞ ቀዝቃዛማ አየር ስለሆነ ያሉበት እንኳን 3 ሊትር ውሃ አንድ ብርጭቆ ውሃ ጠጥተው የማይውሉ ሰዎች እንዳሉ እኔ በግሌ አውቃለሁ። ይሄ ነገር ግን አስፈላጊ ያልሆነ ነገር ስለሆነ ውሃ ደጋማ ቦታ ላይ እንኳን ብንሆን በተቻለን መጠን 2 ሊትር ውሃ ለአንድ ሰው አስፈላጊ ስለሆነ መጠጣት አለብን። ውስጣችን በውሃ እየተሞላ ነው ብያቸዋለሁ ቅድም። 80% በውሃ ተሞልቶ 20% ከሆነ አጥንትና ሌሎች ነገሮችን የያዘው ውሃ በውስጣችን ሁልጊዜ ያስፈልጋል። በቀን ውስጥ እኛ ከውስጣችን የምናወጣው የውሃው መጠን ብዙ አይነት ነው። በአምስት አይነት መንገዶች ከውስጣችን ውሃ ሊወገድ ይችላል። አንደኛው በሽንት መልክ ውሃ ሊወገድ ይችላል። ሁለተኛው በላብ መልክ ሊወገድ ይችላል። ሶስተኛው ሰገራ በምንጠቀምበት ወቅት ላይ በፊንጢጣ አማካኝነት ሊወገድ ይችላል። አራተኛው ደግሞ በአፍንጫና በአፋችን አካባቢ ላይ በሚወጣው አየሮች ሊወገድ ይችላል። አምስተኛው ደግሞ በጣም ከፍተኛ ትኩሳት በተለይ ካለብን ሊወገድ ይችላል። ስለዚህ ያ የተወገደን ውሃ እኛ ራሳችን ጠጥተን ካልተካነው አቅም ያንሰናል፣ ይደክመናል፣ ያዞረናል፣ ምግብ መመገብ ያቅተናል፣ ጤናችን ሙሉ ለሙሉ ይስተጓጎልብናል። ስለዚህ ውሃ መጠቀም በጣም አስፈላጊ ነው ብዬ እላቸዋለሁ። ይሄ ከምግቦች ተርታ አንዱ የሆነው ትልቁ ነገር ስለሆነ ነው የምነግራችሁ እንጂ ሽንኩርት ልጠን ቲማቲም ከትፈን ለምናበስልበት ምግብ ሁሉ ውሃ እንደምንጠቀመው ምንም ነገር ሳንይዝ አሁን እንዳቀረብኩት ቲማቲምም ሽንኩርትም ምንም ነገር በሌለበት ቦታ ላይ እንደዚህ ውሃ ይዘን ቁጭ ብለን እየተወያየን ውሃ ብንጠጣ ጤናችንን አስተካከልን ማለት ነው። የቻናሌ ተከታታዮች፣ ይሄንን ፕሮግራም ያቀረብኩላችሁ በጣም በሚገርማችሁ ሁኔታ ከምግብ ባልተናነሰ በጣም ትልቅ ጥቅም ያለው ነገር ውሃ መሆኑን የተረዳሁት አሁን በቅርቡ ስለሆነ ነው። እሰማለሁ፣ አውቃለሁ። ነገር ግን የዚህን ያህል የውሃ ጥቅም ታይቶኝ ውሃን እንደዚህ ለሰዎች ለመናገር እና እንዲጠቀሙ ለማድረግ ሞክሬ አላውቅም። ውሃ ያላቸውን ጥቅሞች በጣም ሳውቅ ግን በአሁኑ ሰዓት የኩላሊት ህመም የሚሰቃዩ ሰዎች በየሆስፒታሉ ብትሄዱ dialysis በመጠቀም በጣም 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 ከአቅም በላይ የሆነ ወጪ እያወጡ ስታገኙ ስታዩዋቸው በጣም ያሳዝናል። ይህ ሁሉ ነገር ከመከሰቱ በፊት ግን ውሃ የምንጠቀም ከሆነ ለጤናችን አንዳንድ ጠጠሮችን ባላደጉበት ሰዓት ኦፕራሲዮን ላይ ሳንደርስ ውሃ በመጠጣት በሽንት አማካኝነት ልናስወግድ የምንችላቸውን ነገሮች ችላ በማለት ለዚህ አይነት ህመሞች ተዳርገው ያዩ ብዙ ሰዎችን ሳይ በጣም ስላዘንኩኝ ትምህርት ይሆናቸዋል ብዬ ነው። ሌላው ደግሞ የውሃ ትልቁ ጥቅም ከፍተኛ ራስ ምታት በሚኖርበት ሰዓት ላይ ውሃ በጣም አስፈላጊ ነው። አንዳንዴ ደግሞ አንጎበር አጎበር ነው የሚባል አንጎበር ነው የሚባል ነገር አለ። ይህ ሰክረው አንዳንድ ሰዎች ታያላችሁ፣ በጣም ድክምክም ብለው ይወዳድቃሉ። ያን ጊዜ በጣም ውሃ ያስፈልጋቸዋል። ውሃ ሲጠጡበት በተሻለ መልኩ ይነቃቃሉ፣ አቅማቸው ይሞላላቸዋል። እና ውሃ በብዙ መንገድ ስናየው በጣም ጥቅም ያለው ነገር ስለሆነ ውሃ ጠጡልኝ ብዬ ነው። ሁላችን ጋር ውሃ ይገኛል። በእርግጥ በሐኪሞች የተረጋገጡ አንዳንድ ነገሮችን አይቻለሁ። አንድ ሰው በቀን ቢያንስ 3 ሊትር ወይ ደግሞ ከ3 ሊትር በላይ መጠጣት ይኖርበታል። እኛ ግን ውሃ ብዙም አንጠቀም። በተለይ እንደዚህ ደጋ አካባቢ የምንኖር ሰዎች ደግሞ ከቻልን 2 ሊትር ውሃ እንኳን ብንጠጣ ለጤናችን በጣም አስፈላጊ ነው ብዬ ስላሰብኩኝ ነው። ፕሮግራም እየተከታተላችሁልኝ፣ ቻናሌን እያበረታታችሁልኝ እዚህ ጋር ላደረሳችሁ ሰዎች ሁሉ እግዚአብሔር ያክብርልኝ። ሁልጊዜ እንደምለው ጊዜያችሁን ሰጥታችሁ ስለምትከታተሉኝ በጣም ነው የማመሰግነው። Like፣ share፣ subscribe በማድረግ ሁሌ ስለምታበረታቱኝ፣ comment ስለምትሰጡኝ፣ comment ኣችሁን ስመልስላችሁ ደግሞ መልሳችሁ መልእክታችሁን ለምታስተላልፉልኝ ሁሉ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ዛሬ ስለ ውሃ ይህን ያህል ብያለሁ። ካየሁት ነገር ተነስቼ ነው። ሆስፒታል በአጋጣሚ ሄጄ ስለነበር እንደዚህ አይነት ነገሮች በውሃ ችግር የሚከሰቱ ነገሮችን ስላየሁኝ በቃ የዚህ ያህል ውሃ ጥቅም ካለው እኔ ምግብ ነው የማዘጋጀው በአብዛኛውን ጊዜ፣ ግን ለምግቡ መሰረት የሆነው ትልቁን ነገር ውሃን ይዤ ደግሞ ስለ ውሃ ጥቅም አለማውራት በጣም ስለከበደኝ ነው ይሄን ያወራሁላችሁ። ስለዚህ ውሃ ጠጡ እላችኋለሁ። ውሃን ቀምሼ ይጣፍጥ አይጣፍጥም አላችሁም። ውሃ በጣም ቆንጆና አስፈላጊ ነገር ነው። እንደምትወዱት እርግጠኛ ነኝ። ለሚቀጥለው በሌላ ምግብ ላይ እንገናኛለን። ስለተከታተላችሁ ግን በጣም አድርጌ አመሰግናለሁ። ስለምሰጡኝ አስተያየት አሁን በድጋሚ በጣም አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።